ሰላም፣ የእግዚአብሔርን ቃል አካፍላችኋለሁ። ዛሬ የማካፍላችሁ የእግዚአብሔር ቃል ስለ ህልም ነው። ስለ ህልም ከማውራታችን በፊት አንድ በጣም መሰረታዊ ጠቃሚ የሆነ spiritual concept ወይም ደግሞ መንፈሳዊ ሀሳብ አለ። እሱን ትንሽ ካብራራው በኋላ ወደ ህልም ሀሳብ እመለሳለሁ። ያም ሀሳብ የሚገኘው ዕብራውያን 11:3 ላይ ነው። ላንብብላችሁ። እንደዚህ ይላል፣ የሚታየው ነገር የተፈጠረው ከሚታየው እንዳልሆነ እንገነዘባለን ይላል። ልድገምላችሁ። የሚታየው ነገር ሁሉ የተፈጠረው ከሚታየው እንዳልሆነ እንገነዘባለን። ምን ማለት ነው? የሚታየው ነገር ሁሉ የተፈጠረው ከማይታየው ዓለም ነው። የሚታየው ነገር ሁሉ የመጣው ወይ ደግሞ የሚታየው ነገር ሁሉ ምንጭ የማይታየው ዓለም ነው። የማይታየው ዓለም ማለት የማይታይ ዓለም ማለት ሳይሆን በዚህኛው አይናችን ማየት የማንችለው ዓለም ወይንም በሌላ ቋንቋ በተለምዶ መንፈሳዊው ዓለም ብለን የምንጠራው ዓለም ነው። ያ ዓለም የሁሉ ነገር ምንጭ ነው። የውጤታማነት፣ የውድቀት፣ የኃጢአት፣ የጽድቅ፣ የስኬት፣ የውድቀት፣ የትኛውም ነገር ምንጩ ከሀሳብ ጀምሮ እስከ ድርጊት እስከ ቁሳዊ ነገር ድረስ ሁሉ ነገር ምንጩ የማይታየው ዓለም ነው። የማይታየው ዓለም ንጉሥ እግዚአብሔር አምላክ የሚገኝበት ቦታ ነው። የማይታየው ዓለም የዘላለም ጠላታችን ሰይጣን የሚገኝበት ቦታ ነው። ስለዚህ የሚታየው ነገር ሁሉ ምንጩ የማይታየው ዓለም ነው። ይሄን በአእምሯችን ማስቀመጥ መቻል አለብን። Anything future ኣችን፣ past ኣችን፣ አሁን ያለው ህይወት፣ እያጋጠመን ያለው ወይንም ደግሞ already ያጋጠመን፣ በዚህ ምድር ላይ ያለ ጦርነት ሆነ ሰላም፣ በዚህ ምድር ላይ ያለ ውጤታማነት ወይንም ውድቀት፣ ሀብትም ሆነ ድህነት፣ እስራትም ሆነ ነፃነት ምንጩ የማይታየው ዓለም ነው። ስለዚህ የሰው ልጅ basically፣ ክርስቲያን basically focus ማድረግ ያለበት የማይታየው ዓለም ላይ ነው ማለት ነው። የማይታየው ዓለም superior ነው፣ የበለጠ ዓለም ነው፣ ሀያል ዓለም ነው። የሚታየው ዓለም ላይ ያለው የትኛውም ነገር ምንጩና መነሻው የማይታየው ዓለም ላይ ነው። በሽታ ምንጩ የማይታየው ዓለም ነው። ፈውስ ምንጩ የማይታየው ዓለም ነው። ውድቀት ምንጩ የማይታየው ዓለም ነው። መነሳትም ምንጩ የማይታየው ዓለም ላይ ነው። የሰው ልጅ መኖር ያለበት ከማይታየው ዓለም ወደሚታየው ዓለም ነው። ከመንፈሳዊ ዓለም ወደዚህ ወደ ቁሳዊ ዓለም ነው ማለት ነው። መጽሐፍ ቅዱስ ሲናገር ይሄ ራሱ ቁሳዊ ዓለም በአንድ ወቅት የማይታየው ዓለም ውስጥ ነበር፣ በእግዚአብሔር ሀሳብ ውስጥ ነበረ። እግዚአብሔርም ሰማይና ምድርን እንፍጠር ሲል የተፈጠረ ዓለም ነው። ስለዚህ የትኛውም ነገር በዚህ ምድር ላይ ያለ ሀሳብ፣ concept ሆነ ቁሳዊ ነገር ምንጩ የማይታየው ዓለም ነው። ስለዚህም ይላል መጽሐፍ ቅዱስ፣ ስለዚህ ሁለተኛ ቆሮንቶስ 4:18 ላይ ስለዚህ ዓይናችን የሚያተኩረው በሚታየው ነገር ላይ ሳይሆን በማይታየው ነገር ላይ ነው። የሚታየው ጊዜያዊ ነውና የማይታየው ግን ዘለዓለማዊ ነው ይላል። ዓይናችን የሚያተኩረው፣ ትኩረታችን፣ ሀሳባችን ሁሉ ያለው የማይታየው ዓለም ላይ ነው። ምክንያቱም ይሄ የሚታየው ዓለም ጊዜያዊ ነው። ጊዜያዊ ነው ማለት አንድ ቀን ይጠፋል ብቻ ሳይሆን አሁን ራሱ ባለንበት ሁኔታ በጣም ብዙ የማይዘልቁ ነገሮች አሉ፣ ጊዜያዊ ናቸው። የማይታየው ግን ምንድን ነው? ዘላለማዊ ነው። ስለዚህ ትኩረታችን የት ይሁን? የማይታየው ላይ። ሰው ከማይታየው ዓለም position ላይ ሆኖ ነው ወደሚታየው ዓለም መኖር ያለበት ማለት ነው። ሰው ከዚህ በመነሳት ህልም ምንድን ነው የሚለውን define እናድርግ። ህልም ማለት በማይታየው ዓለም ውስጥ ያለ መንፈሳዊ ክስተት ነው። ወይንም በማይታየው ዓለም ውስጥ ቀድሞ ተከስቶ የነበረ ወይንም ደግሞ አሁን እየተከሰተ ያለ ወይንም ደግሞ ሊከሰት ያለ መንፈሳዊ ክስተት ነው። ያንን ክስተት ብዙውን ጊዜ ብዙዎቻችን ተኝተን የምንመለከተው ነገር ማለት ነው። ስለ ህልም ግን ጠለቅ ብዬ ከመግባቴ በፊት ሁለት ነገሮችን ለማጥራት እፈልጋለሁ። የመጀመሪያው ነገር ህልም የምንመለከተው ተኝተን ብቻ አይደለም። የሰው ልጅ ሳይተኛም ህልምን መመልከት ይችላል። ግን ሳንተኛ በቁማችን እየተመላለስን መመልከት ህልምን የሚከብድን ምክንያት አይናችን ሲከፈት መንፈሳዊ አይናችን የማየት ብቃቱ በጣም ዝቅተኛ ነው የሚሆነው። ለምን? የዓለም ነገር ትኩረታችንን ስለሚገዛው ስንነቃ ለመንፈሳዊ ነገር እጅግ ደካሞች ነው የምንሆነው ብዙዎቻችን። So that ንቁ ሆነን ህልምን መመልከት ይከብደናል። ሁለተኛው concept ደግሞ ህልም እያየን እያለ በአጋጣሚ ሰው ቀስቅሶን ወይ ተነስተን ስለተነሳን የሆነ ሲያሳድደን የነበረ ክፉ ነገር ወይ ደግሞ ስንመለከተው የነበረው አስደንጋጭ ነገር እግዚአብሔር አስመለጠኝ እንላለን። ነገር ግን ከህልም ስለነቃን ህልማችን ቆመ ማለት አይደለም። Rather ምንድን ነው የሆነው? ህልማችንን ማየት ነው ያቆምነው። ህልማችን የማየት ብቃታችን ቀነሰ። ለምን? ይሄ አይናችን ሲከፈት የማይታየውን ዓለም የማየት ብቃታችን ዝቅተኛ ይሆናል። ከምን የተነሳ? ለመንፈሳዊ ነገር ያለን ልምምድ ዝቅተኛ ስለሆነ፣ ለመንፈሳዊ ነገር ያለን ፍላጎት ዝቅተኛ ስለሆነ። ከዚህም የተነሳ ሰው ሳይተኛ ህልምን ማየት ይችላል። ሰው ከነቃም በኋላ ህልሙ ሊቀጥል ይችላል። ዋናው ሀሳቤ ግን ህልም ማለት በመንፈሳዊ ዓለም ውስጥ የሚደረግ ክስተት ነው የሚለውን define ላደርግላችሁ ነው። ከዚህም ተነስተን ህልምን ከሚመነጭበት ምንጭ፣ ከሚነሳበት ቦታ ላይ ተመርኩዘን ከምንጩ ተነስተን ለሶስት እንከፍለዋለን። የመጀመሪያው የህልም ምንጭ እግዚአብሔር ነው። ሁለተኛው የህልም ምንጭ ሰይጣን ነው። ሶስተኛው የህልም ምንጭ የቀን ውሏችን፣ ድካማችን ወይንም ፍላጎታችን ነው። ስለዚህ ከምንጩ ተነስተን ህልምን ለሶስት እንከፍለዋለን። እስቲ የመጀመሪያውን እንመልከት። የመጀመሪያው የህልም ምንጭ እግዚአብሔር ነው። መጽሐፍ ቅዱስ እንደዚህ ይላል። ኢዮብ 33 ቁጥር 14 ላይ እስከ 18 ባለው ክፍል ማለት ነው። ሰው ይላል ባያስተውለውም እግዚአብሔር በተለያየ መንገድ ይናገራል። ሰዎች አልጋቸው ላይ ተኝተው ሳሉ ከባድ እንቅልፍ ሲወድቅባቸው፣ deep sleep የምንለው፣ በህልም በሌሊትም ራእይ ይናገራል። በጆሮአቸው ይናገራል፣ በማስጠንቀቂያም ያስደነግጣቸዋል። ሰውን ከክፉ ስራው ይመልሳል፣ ከትዕቢትም ይጠብቃል። ነፍሱን ከጉድጓድ ሕይወቱንም ከሰይፍ ጥፋት ያድናል። ሰው ባያስተውለውም እግዚአብሔር ሰው በጣም ምንድን ነው deep sleep ውስጥ ሲገባ፣ በውድቅት ወይም ደግሞ እንቅልፍ ሲወድቅበት በህልም ይናገረዋል። በሌሊት ራእይ እግዚአብሔር ይናገረዋል ሰውን። ለምን? ሊያስጠነቅቀው፣ ከትዕቢት ሊመልሰው፣ ነፍሱን ከጉድጓድ ሊጠብቃት፣ ሕይወቱንም ከሰይፍ ጥፋት ሊያድናት እግዚአብሔር አምላክ ሰውን በህልም ይናገረዋል አለ። ኦ በጣም የሚገርም ነው። እግዚአብሔር እኛን ከሚመጣ አደጋ ሊጠብቀን፣ በቂ information ሊሰጠን፣ ከትዕቢት ሊጠብቀን፣ direction ሊያሳየን፣ የህይወትን አቅጣጫ ምሪትን ሊያሳየን በህልም ይናገረናል ማለት ነው። እስቲ ጥቂት ምሳሌዎችን ከመጽሐፍ ቅዱስ እንመልከት። በጣም በጣም ብዙ ምሳሌዎች አሉ። የእግዚአብሔር ሰዎች እግዚአብሔርን በህልም ሲገናኙት፣ ከእግዚአብሔር የሆነ information ሲቀበሉ እጅግ በጣም ብዙ information ኖች አሉ። ጥቂቱን ግን እዚህ ጋር ላቅርብላችሁ። አንደኛው ማቴዎስ ምዕራፍ 1 ቁጥር 18 ላይ ይገኛል። ይሄ የሚደንቅ ህልም ነው። በጥሞና ከሰማነው እንደዚህ ይላል። የኢየሱስ ክርስቶስ የልደት ታሪክ እንዲህ ነው። እናቱ ማርያም ለዮሴፍ ታጭታ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍ ጻድቅ ስለነበረና ማርያምን በሰው ፊት ሊያጋልጣት ስላልፈለገ በስውር ሊተዋት ወሰነ። በቃ ተደብቆ ሊተዋት ወሰነ። በዚህ ሀሳብ ውስጥ ሳለ፣ ይህን meditate እያደረገ ሳለ የጌታ መልአክ በህልም ተገለጠለት። እንዲህም አለው፣ የዳዊት ልጅ ዮሴፍ ሆይ፣ እጮኛህን ማርያምን ወደ ቤትህ ለመውሰድ አትፍራ፣ የጸነሰችው በመንፈስ ቅዱስ ነውና። ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ብለህ ትጠራዋለህ፣ ሕዝቡን ከኃጢአታቸው ያድናቸዋልና። በጣም የሚገርም ህልም ነው። By the way አንድ በአንድ ብንመለከተው በጣም የሚገርም ብዙ information ኖችን በአንድ እቅፍ ውስጥ የያዘ ነው። ለምሳሌ የዳዊት ልጅ ዮሴፍ ሆይ አለው። አንተ የዳዊት ልጅ ነህ። እሺ፣ እጮኛህ ማርያምን፣ ማርያም እጮኛህ እንደሆነች recognition ሰጥቼዋለሁ፣ አውቀዋለሁ ማለት ነው። እጮኛህ ማርያምን ወደ ቤትህ ለመውሰድ አትፍራ። ለብቻ ለብቻ ነበር የሚኖሩት ማለት ነው። ወደ ቤትህ ለመውሰድ አትፍራ፣ የጸነሰችው በመንፈስ ቅዱስ ነውና። በሰው ልጅ ታሪክ ውስጥ ተነግሮ የማያውቅ ነገር ነው ለዮሴፍ የተነገረው። ካንተ አይደለም፣ ከሌላ ወንድም አይደለም፣ የጸነሰችው በመንፈስ ቅዱስ ነው። Okay፣ ደግሞም ወንድ ልጅ ትወልዳለች። Gender reveal አደረገለት ማለት ነው። ወንድ ልጅ ትወልዳለች፣ ሴት ሳይሆን ወንድ ልጅ ትወልዳለች። ስሙንም ማወቅ ከፈለግክ ኢየሱስ ብለህ ነው ደግሞ መጥራት ያለብህ። ስሙ ተሰጠው። ህዝቡንም ከኃጢአት ደግሞ ያድናቸዋል። በጣም ነው የሚገርመው። እንዴት እንደተጸነሰ፣ ጾታው ምን እንደሆነ፣ ስሙ ማን እንደሆነ፣ ለምን ዓላማ ወደዚህ ምድር እንደመጣ ይህንን ሁሉ ጠቅልሎ የእግዚአብሔር መልአክ ለዮሴፍ በህልም ተናገረው። ህልም ማለት ቅዠት አይደለም። አንዳንድ ጊዜ ህልም ብቻ አላሚ ምናምን ይባል በማህበረሰባችን ውስጥ ሰው ላይ ለማሾፍ ለመቀለድ የምንጠቀምበት ነገር አለ። ህልም በጣም serious ነገር ነው። ትንሽ ጨመር አድርገን ብንመለከት ማቴዎስ ምዕራፍ 2 ቁጥር 13 ላይ ለራሱ ለዮሴፍ የጌታ መልአክ ተገለጠለትና እንደዚህ አለው፣ ተነስ አለው፣ የምትመለስበትን ጊዜ እስካስታውቅ ድረስ ሕፃኑንና እናቱን ይዘህ ወደ ግብፅ በመሸሽ በዚያ ቆይ፣ ሄሮድስ ሕፃኑን ሊገድለው ይሻልና አለው። ስለዚህም ዮሴፍ ተነሳ፣ ሕፃኑንና እናቱን ይዞ በሌሊት ወደ ግብፅ ሄደ። ሄሮድስ ኢየሱስን ሊገለው ስለሚፈልግ ተነስና ሶስታችሁም፣ ሕፃኑን ብቻ አይደለም የምትወስደው፣ ማርያምንም አንተም ሶስታችሁም ወደ ግብፅ፣ የምትሄዱበትም አቅጣጫ የት ነው? ግብፅ ነው። እዛ ትቆያላችሁ። እኔ እስካመላክት ድረስ በዛ ቆይ። ለምንድን ነው የምትሄዱት? ሄሮድስ እሱን ሊገለው ይፈልጋልና። በቂ information በምን? በህልም። ከጥቂት ቀናት በኋላ ግን ሄሮድስ ኢየሱስን ፈልጎ ለይቶ ማወቅ ስላልቻለ በዛ ከተማ ውስጥ ይኖሩ የነበሩትን 2 ዓመትና ከዛ በታች የነበሩትን ወንዶች ሁሉ አስገደላቸው። ራሔል አለቀሰች፣ ልትጽናናም አልቻለችም ምናምን እያለ መጽሐፍ ቅዱስ የሚጠቅሰው እዚህ ጋር ነው። ሕፃናቱ ሁሉ ወንዶቹ ተገደሉ። ኢየሱስ ግን አመለጠ። በምን? ዮሴፍ በህልም በተቀበለው በቂ information ማለት ነው። እንጨምር። ይሄው ዮሴፍ ደግሞ ሄሮድስ ከሞተ በኋላ የጌታ መልአክ በህልም ተገለጠለት። ተነሳ አለው። አሁንም ሕፃኑንና እናቱን ይዘህ ወደ እስራኤል ምድር ደግሞ ተመለስ፣ ሕፃኑን ለመግደል የሚሹት ሞተዋልና አለው። ዮሴፍም ተነስቶ ሕፃኑንና እናቱን በመያዝ ወደ እስራኤል ምድር ተመለሰ። ነገር ግን አርኬላዎስ በአባቱ በሄሮድስ በይሁዳ መንገሱን በሰማ ጊዜ ወደዚያ መሄድ ፈራ። አሁንም ድጋሚ ጌታ በህልም ስላስጠነቀቀው ወደ ገሊላ አውራጃ ሄደ። ናዝሬት ወደምትባልም ከተማ ሄዶ መኖር ጀመረ። በዚያም በነቢያት ናዝራዊ ይባላል ተብሎ የተነገረው ትንቢት ተፈጸመ። ከግብፅ ተነስቶ ደግሞ ናዝሬት የሚገባበትን road map ኡን ዮሴፍ የተቀበለው በህልም ነው። ደስ አይልም? እንዴት መኖር እንዳለብን፣ እንዴት መመላለስ እንዳለብን፣ ማን ሊያጠቃን እንደሆነ፣ በምን መልኩ ማምለጥ እንዳለብን ከእግዚአብሔር በቂ information በህልም መቀበል። መንፈሳዊ ዓለም እኮ በጣም exciting ነው፣ በጣም ደስ የሚል ነው። ብንለማመደው ብንኖርበት እጅጉን ከዚህኛው ዓለም የበለጠ የተሻለ የሚያስደስት powerful የሚያደርግ ዓለም ነው። ዮሴፍ በዚህ መልክ ኢየሱስን ይዞ አመለጠ። በዚህ መልክ ተመልሶ መጣ። አንድ ልጨምርላችሁ ከእግዚአብሔር ከሆነው ህልም ውስጥ በጣም የሚገርመኝና በጣም ደስ የሚለኝ ህልም ነው ይሄ፣ መጽሐፍ ቅዱስ ውስጥ ከተዘገቡት ህልሞች ውስጥ ማለት ነው። ስለ ሰለሞን ነው። በገባኦንም እግዚአብሔር ለሰለሞን በሌሊት ህልም ተገለጠለት ይላል። ተገለጠለት። አምላክም እንድሰጥህ የምትፈልገውን ሁሉ ለምን አለው። መልካሙንና ክፉን በመለየት ህዝብን ለምን አለው እግዚአብሔር ዮሴፍን፣ ማን ነው sorry ሰለሞንን። ሰለሞንም እንዲህ ብሎ ለእግዚአብሔር መለሰለት፣ መልካሙንና ክፉን በመለየት ህዝብህን ማስተዳደር እንድችል ለባሪያህ አስተዋይ ልብ ስጠው፣ አለዚያማ ይህን ታላቅ ህዝብህን ማን ሊያስተዳድር ይችላል ብሎ ሰለሞን መለሰለት። ሰለሞንም ይህን በመለመኑ ጌታ ደስ አለው ይላል። አይገርምም? ጌታ ሰለሞን በህልሙ በመለሰለት መልስ በጣም ደስ ተሰኘ። በህልም የምንናገረውና በእውን የምንናገረው እኩል ነው ማለት ነው። በህልም የምንናገረው ቀልድ ወይ ደግሞ የሆነ የሌለ ክስተት ቅዠት፣ በእውን የምንናገረው እውነተኛ የሚባል ነገር የለም። በህልም የምትናገረው ራስህ ነህ ወይ ራስሽ ነሽ። በእውን የምትናገረው ራስሽ ወይም ራስህ ነህ። ስለዚህ ጌታ ምን ይላል? ሰለሞን ይህን በመለመኑ ጌታ ደስ ያለው። ስለዚህ እንደዚህ ያለው፣ ለራስህ ረጅም ዕድሜ ብልጽግና እንድታገኝ ወይም ጠላቶች እንዲጠፉልህ ሳይሆን በትክክል ማስተዳደር እንድትችል ማስተዋልን ስለጠየቅ ይህንኑ አደርግልሃለሁ። ካንተ በፊት ማንም ያልነበረውን ካንተ በኋላ ማንም የማያገኘውን ጥበብና አስተዋይ ልቦና እሰጥሃለሁ። ከዚህም በላይ አንተ ያልጠየቅከውን ብልጽግናና ክብር እሰጥሃለሁ። ይኸውም በሕይወት ዘመን የሚተካከል ማንም ንጉሥ እንዳይኖር ነው። እግዚአብሔር ለሰለሞን በምን መጣ? በህልሙ መጣ። ምን አለው? የፈለግከውን ጠይቀኝ አለው። ብዙ ሰዎች ይህንን blank check ጻፈለት ይላሉ፣ የፈለገውን ነገር እንዲጽፍበት ማለት ነው። ከዛም ሰለሞን እኔ ጥበብንም ማስተዋልን የምፈልገው አለው። እግዚአብሔርም ለሰለሞን ጥበብና ማስተዋልን ሰጠው። በምን? በህልም። በህልም ሰው የሆነ ነገር ይቀበላል ማለት ነው። ሰው በህልም ከእግዚአብሔር ይቀበላል ማለት ነው። ሰው በህልም ከሰይጣን ይቀበላል ማለት ነው። ሰው በህልም ጤናን ይቀበላል ማለት ነው። ሰው በህልም በሽታን ይቀበላል ማለት ነው።
ህልም ማለት እውነት ነው፣ እውን ማለት ነው። እውነተኛ ድርጊት በመንፈሳዊ ዓለም ውስጥ ያለ absolute truth ወይ ደግሞ ያለ ክስተት ነው። ከእግዚአብሔር የሆነ ህልም። በጣም ብዙ ሰዎች ሲመሰክሩ ሰምታችሁ ሊሆን ይችላል። በህልሜ ኢየሱስን ተመልክቼው ብለው ሲናገሩ፣ ኢየሱስ ጠራኝ፣ ነይ አለኝ፣ ጌታሽ ነኝ ተቀበይኝ አለኝ ብለው ጌታ ኢየሱስን እንደ ግል አዳኛቸው በህልም ባዩት information ተመርኩዘው የተቀበሉ፣ ህይወታቸው የተቀየሩ ሰዎች አሉ። በህልም የስጋ ፈውስን የተቀበሉ ሰዎች አሉ። በህልም delivered የሆኑ፣ ከአጋንንት እስራት ነፃ የወጡ ሰዎች አሉ። በህልም በረከትን የተቀበሉ ሰዎች አሉ። በህልም በሽታን የተቀበሉ ሰዎች አሉ። በህልም ሞትን የተቀበሉ ሰዎች አሉ። ከጨለማውም ከብርሃኑም ዓለም practically የተቀበሉ ሰዎች አሉ። ስለዚህ የመጀመሪያው የህልም ምንጭ እግዚአብሔር ነው። ከእግዚአብሔር የሆነ ፈውስ፣ ከእግዚአብሔር የሆነ information፣ ከእግዚአብሔር የሆነ አቅጣጫ፣ ከገደል የምናመልጥበት፣ ከጥፋት የምናመልጥበት፣ ከትዕቢት የምናመልጥበት፣ የወደፊት ህይወታችን የምንሻገርበት አቅጣጫ የምንቀበልበትን ነገር በህልም እግዚአብሔር ይናገረናል ማለት ነው። ሁለተኛው የህልም ምንጭ ከሰይጣን ነው። ከሰይጣን የሆነ ህልም አለ። ለምሳሌ ጠቀስ ጠቀስ አድርጌ ለማለፍ ያህል፣ ለምሳሌ ሰይጣን ሁልጊዜ ሲያባረን የሚመለከቱ ሰዎች አሉ። ሁልጊዜ የሆነ ነገር ሲያባራቸው በህልማቸው የሚያሳድዳቸው ነገር አለ፣ ያልባቸዋል። ጠዋት ሲነሱ ተኝቶ እንደተነሳ ሰው ሳይሆን የሆነ ስራ ሲሰራ የዋለ ሰው የለም። ብዙዎቻችን እንደውም ተኝተን ስንነሳ ደክሞ ነው የምንነሳው። ሰው እኮ ተኝቶ ሲነሳ በርትቶ ነበር መነሳት የነበረበት። የምንተኛ እኮ ለመበርታት ነበር አይደል? Relief ለማግኘት ነበረ። ነገር ግን ተኝተን ስንነሳ ጭራሽ ድካማችን ብሶብን ነው የምንነሳው። በህልማቸው ሲያባራቸው የሚውሉ፣ ከከፍታ ላይ በተደጋጋሚ ሲወድቁ የሚመለከቱ ሰዎች አሉ። ከከፍታ ላይ ሲወድቁ፣ ራቁታቸውን ሲሮጡ፣ ማለት በህዝብ መሀል ነው፣ ልብስ የላቸውም፣ ልብሳቸውን የት እንዳስቀመጡ አያውቁም። ራቁታቸውን በሀፍረት ተከናንበው ማለት ሲሮጡ የሚመለከቱ አሉ። ደርቆ መቅረት በህልም፣ sleep paralysis የሚባለው፣ ተኝተው እጃቸው አይንቀሳቀስ፣ እግራቸው አይንቀሳቀስ፣ ቀጥ ብለው አንደበታቸው መንቀሳቀስ አይችል፣ የሆነ ነገር ያስፈራራቸዋል፣ የሆነ ነገር ያሳድዳቸዋል። በኢየሱስ ስም እንኳን ለማለት አይችሉም። Sleep paralysis የምንለው ማለት ነው። ደርቆ መቅረት ከአጋንንት የሆነ ጥቃት ነው። በህልም መብረር፣ መብረር ትክክል ይመስላቸዋል። በህልም አንዳንድ ሰዎች እንደውም በህልም ሰው መራመድ ይችላል እንዴ ብሎ ጠየቁኝ ሰዎች አሉ። እነሱ የሚያውቁት በህልም መብረርን ብቻ ነው። በህልም crawl፣ ይሄ መሳብ፣ እንደ እንስሳ በአራት እግር መሮጥ፣ በእጅም በእግርም መሮጥ፣ ምክንያቱም በሁለት እግር መሮጥ ስለማይችሉ ነገሮች ሲያሳድዷቸው ቁልቁለትን በህልም ሁልጊዜ መሮጥ፣ ዳገት ሲያን ቁልቁለት ሲወጡ የሚመለከቱ፣ ሲወርዱ እንደ ተሳቢ እንስሳ መሳብ። ሌላው ደግሞ ያለፈ ህይወታቸውን መመልከት፣ ተመልሰው አራተኛ ክፍል elementary school ወይ ደግሞ የሆነ high school ገብተው፣ ምናልባት አሁን ተመርቀው የጨረሱ ከሆኑ ማለት ነው፣ ፈተና ሲወስዱ፣ ሲፈተኑ፣ የድሮ ሰፈራቸው ሲመላለሱ፣ የድሮ relationship ን ለማስተካከል ሲሞክሩ፣ ብቻ ያለፈው ህይወታቸው ላይ ሲመላለሱ በተደጋጋሚ፣ ባለፈው ህይወታቸው ላይ ከአሁኑ status ወጥተው የድሮ ልብሳቸውን አድርገው፣ የድሮ ጫማ አድርገው፣ በድሮ ስብዕና ህልማቸውን በተደጋጋሚ የሚመለከቱ ሰዎች አሉ። በህልም እባብ፣ ሸረሪት ሲያሳድዳቸው የሚመለከቱ በጣም ብዙ ሰዎች አሉ። ከሞተ ሰው ጋር ሲመገቡ፣ ከሞተ ሰው ጋር ሲያወሩ የሚመለከቱ በጣም ብዙ ሰዎች አሉ። በተለይ የቅርብ ቤተሰብ አባል፣ ጓደኛ፣ የቅርብ የሞተ ሰው ካላቸው ያ ሰው በህልም እየመጣ ያወራቸዋል። በህልም እየመጣ አብሮ ምግብ ይመገባሉ። እና እነሱ የሚመስላቸው በቃ ወይኔ ናፍቆት ነው፣ ፍቺው ሰዎች ሲፈቱላቸው ናፍቆት ነው ምናምን። በኋላ እንመለከታለን። ህልምን ጸጋው ባልተሰጠ ሰው ከማስፈታት በላይ አደገኛ ነገር የለም። በህልማቸው ከሞተ ሰው ጋር ግንኙነት የሚያደርጉ፣ ከሞተ ሰው ጋር የሚያወሩ ሰዎች አሉ። በህልማቸው ከመንፈስ ጋር ግንኙነት የሚያደርጉ በጣም ብዙ ሰዎች አሉ። መንፈሳዊ ባልና መንፈሳዊ ሚስት ያላቸው በጣም ብዙ ሰዎች ህልማቸውን አይነግሩንም። ምን ህልም እንደሚያዩም አይናገሩም። ምክንያቱም በስጋ ስናያቸው ዘንጠው የሚለብሱ፣ በመልክ ያማሩ፣ በቁመና ያማሩ፣ በ position ኑ ትልቅ position ያላቸው ሊሆን ይችላሉ። በገንዘብም ብዙ ገንዘብ ያላቸው ሊሆን ይችላሉ። ወይ በማህበረሰብ ውስጥ ጥሩ ቦታ የሚሰጣቸው ጨዋ የተባሉ ወይ ትልቅ ሰው ሊሆኑ ይችላሉ። ከዚህ የተነሳ ህልማቸው totally ከህይወታቸው ተቃራኒ ነው፣ ከምናየው የሚመስለው ህይወታቸው ማለት ነው። ስለዚህ ሰው ይታዘበናል በሚል በህልም የሚያጋጥማቸውን ፈተና ብቻቸውን እየተሳቀቁ የሚጋፈጡት፣ ወይ ለጸሎት አይወስዱትም፣ ወይ ለሰው አያወያዩትም። በቃ አምቀውት ነው የሚሄዱት። በጣም ብዙ ሰዎች አውቃለሁ፣ አብረን ያወራነው ስንጸልይ በቤተ ክርስቲያን የማውቃቸው ማለት ነው። በተለይ በተለይ በህልም እየመጡ የሚገናኟቸው ሰዎች አላቸው። Spiritual wife እና spiritual husband የሚባሉት፣ መንፈሳዊ ባልና መንፈሳዊ ሚስት።
ይሄ መንፈሳዊ ባልና መንፈሳዊ ሚስት የሚባሉ ነገሮች አንደኛ ሰዎች ትዳር እንዳይዙ ያደርጋሉ። ወይ ደግሞ ከዛ ካለፈ ደግሞ ሰዎች በትዳሩ ሲመላለሱ ትዳራቸው እንዲፈርስ ተግተው ይሰራሉ። ከዛም ትዳራቸውን ያፈርሳሉ። ወይ ደግሞ ይሄ ቀዝቃዛ ውሃ እንደተቸለሰበት ትዳር፣ ምንም ፍቅር የሌለበት፣ ዝም ብሎ partnership፣ በቃ አብሮ አንድ ቤት የሚኖሩ ደባል ህይወት አይነት ነገር እንዲኖሩ ያደርጋል። Gradually ም ትዳሩን ገሎ ወደ ፍቺ እንዲሄድ የሚያደርግ ማለት ነው። ለምን ሲባል እቺ መንፈሳዊ ሚስት ከሰውየው ጋር ግንኙነት ታደርጋለች፣ ማንም እንዲነካባት አትፈቅድም። ያ መንፈሳዊ ባል ከሴትየዋ ግንኙነት ያደርጋል፣ ማንም እሷን እንዲነካበት አይፈቅድም። ትዳር እንድትይዝ እንድታገባ አይፈቅድም። አይታችሁ ከሆነ ብዙውን ጊዜ የነፃ መውጣት ጸሎቶች church ውስጥ ሲካሄዱ አንዳንድ ቦታዎች ላይ ማነህ ሲባል እኔ መንፈሳዊ ባሏ ነኝ ይላል። ምን አደረግክ ሲባል ትዳሯን አፋተዋት። ለምን? እሱ ምን አገባው፣ ሚስቴ ናት ይላል። እና ሚስት ከሆነች ትወዳታለህ? በጣም ነው የምወዳት። ምን አደረክላት? ትዳሯን አፋተዋት፣ ቢዝነሷን በተንኩባት፣ እንደዚህ አይነት በሽታ ሰጠዋት። የሰይጣን ፍቅር በዚህ ነው የሚገለጠው። በጣም ብዙ ሰዎች ከምትገምቱት በላይ በዚህ ችግር ውስጥ ይሰቃያሉ። ግን ያለንበት ሀገር ኢትዮጵያ ስለሆነ፣ culture ኣችን ትንሽ ከባድ ስለሆነ፣ እንደዚህ አይነት ነገርን አውጥተን ከምንናገር ሞትን ስለምንመርጥ በጣም ብዙ ሰዎች አይናቸው እያየ ወደ ሞት ጎዳና እየሄዱ ነው። አይናቸው እያየ ህይወታቸው እየተበላሸ ነው። ወደ ምዕራቡ አፍሪካ ሀገር ብትሄዱ፣ ወደ ናይጄሪያ ምናምን ብትሄዱ፣ ተዉትና አንድ ተራ ክርስቲያን፣ አንድ አገልጋይ አጋንንት ቢወጣለት በሳምንቱ የእሱ ቤተ ክርስቲያን በሰው ይሞላል። ለምን ሲባል already ሰውዬ ንጹህ ሰው ነው፣ አጋንንት ወጥቶለታል። ዛሬ እጅ ቢጭንብን፣ ዛሬ ቢጸልይልን ንጹህ ሰው ነው፣ አጋንንት የለበትም፣ ባለፈው ሲወጣለት አይተናል ብሎ ነው ሰው የሚበዛው። እኛ ሀገር ደግሞ ተገላቢጦሽ ነው። አንድ ክርስቲያን እንኳን የ church ምእመን አጋንንት ቢወጣለት የሚጠቋቋሙበት ሰው ብዛት፣ ሁሌ refer የምናደርገው ትዝ አይልም ያ እንትን አጋንንት ይወጣለት እያልን ነው ስም ራሱ የምንሰጠው። እሱም ራሱ እየተሸማቀቀ ነው የሚኖረው። በነፃነት መኖር ሲገባው፣ ደስ እያለው ክርስቶስ ነፃ ወጣኝ እያለ መኖር ሲገባው past ኡን እያስታወሰ ነው የሚኖረው። በሰው ፊት የተዋረደ ይመስላል፣ እግዚአብሔር መክበሩን ረስቶ ማለት ነው። Brother፣ ይሄ ህይወት ያንተ ነው። አንቺም ብትሆኚ እህቴ፣ ይሄ ህይወት የአንቺ ነው። በይሉኝታ ሰውን በመፍራት፣ ሰውን መፍራት ወጥመድ እስራት ነው። እግዚአብሔርን መፍራት ደግሞ freedom ነው፣ ደስታ ነው፣ ሰላም ነው። እኛ ክርስቲያኖች የተጠራነው በፍጹም ነፍስ በፍጹም መንፈሳችን እግዚአብሔርን እያሰላሰልን እግዚአብሔርን እንድንፈራው ነው እንጂ ሰው እንድንፈራ አይደለም። በተለያየ መንፈሳዊ እስራት ውስጥ እያለን የብዙዎቻችን የበሽታችን ምንጭ የት እንደሆነ እናውቃለን። በህልም የሚደርስብን የምናደርገውን ነገር practically እኮ እናውቃለን። So ብዙ ሰዎች ከሰይጣን ምንጩ የሆነ ህልም ተጠቂ ናቸው። So ሁለተኛው የህልም category ከሰይጣን የሆነ ህልም ነው። ሶስተኛውና የመጨረሻው ከስራ ብዛት፣ ከምኞት ወይም ከድካም የሚመነጭ ህልም ነው። መክብብ 5:3 ላይ ምን ይላል? በስራ ብዛት ህልም እንደሚታይ ብዙ ቃል ባለበትም የሞኝ ንግግር ይገለጣል ይላል። ከስራ ብዛት ለምሳሌ ቀን ውስጥ አብራችሁ ከሆኑ ሰዎች ጋር በጣም በሆነ ነገር ስታሳልፉ ማታ እሱን ደግሞ የማየት ነገር አለ። ግን ይህንንም እኔ የማምነው የሆነ አይነት ተጽዕኖ ባይኖር በህልም ደግመን አናየውም። ያ ተጽዕኖ ወይ ከሰይጣን ወይ ከእግዚአብሔር የሆነ ተጽዕኖ ነው እንጂ ዝም ብሎ independent የሆነ ነው ብዬ አላምንም። ብቻ ግን it's categorized ከስራ ብዛትም የተነሳ ህልም እንደሚታይ ነው። So ህልምን ከምንጩ እንክፈለው ካልን በሶስት ነው የከፈልነው ማለት ነው። ከእግዚአብሔር የሆነ ህልም አለ፣ ከሰይጣን የሆነ ህልም አለ፣ ከምኞታችንና ከውሏችን የተነሳ የምንመለከተው ህልም አለ ማለት ነው። ሌላው ህልምን በጊዜ ብንከፍለው ያለፈ ህይወታችን ላይ past የሆነን ባለፈው ህይወታችን ላይ የምናየው ህልም አለ። Currently በህይወታችን እየተከሰተ ያለውን practically በመንፈስ እየተሳተፍንበት የምንመለከተው ህልም አለ። ሶስተኛው ህልም ደግሞ ቀጣይ ህይወታችን ላይ ሊከሰት ያለ ነገር የምንመለከተው ህልም አለ። በተለይ ያለፈ ህይወታችን ላይ የምንመለከተው ህልም ካለፈ ህይወታችን ላይ በደረሰብን abuse፣ በደረሰብን በደል፣ በያዝነው ቂም አላልፍ ያለን፣ ጊዜው አልፏል፣ ነገሩ ግን ከህይወታችን አላለፈም። ስለዚህ እስከ ዛሬ ድረስ የሚከተለን የድሮ relationship ሊሆን ይችላል፣ የድሮ በደል ሊሆን ይችላል፣ የቤተሰብ በደል ሊሆን ይችላል፣ ትምህርት ቤት የደረሰብን ነገር ሊሆን ይችላል፣ ከሰዎች ጋር ያለን የደበቅነው ህይወት ሊሆን ይችላል። ነፃ ካለመውጣታችን የተነሳ ዛሬም ድረስ የሚከታተልን አለ። ለዛ ነው ቅድም እንዳልኳችሁ የድሮ የተጣላነው ሰው ጋር በህልም ድጋሚ ስንጣላ፣ ስናለቅስ፣ ቂም ስንይዝ እንመለከታለን። የድሮ የምንጫወተው ጨዋታ መንደር ውስጥ አሁንም እዛው ስንጫወት እናያለን። ምንድን ነው ምክንያቱ? በዛ ጊዜ የሆነ የተፈጠረብን ተጽዕኖ አለ ማለት ነው። በ past ላይ የተከሰቱ ነገሮችን ደጋግመን ማየት። So አንደኛው ህልም ያለፈን ህይወታችንን ደጋግመን የምናይበት ወይ ደግሞ ባንደጋግመውም የምናይበት medium ነው ማለት ነው። ሁለተኛው አሁን currently እየተከሰተ ባለ ነገር ውስጥ ስንሳተፍ ማለት ነው። ለምሳሌ ራእይ ማለት በቴሌቪዥን የሆነ ነገር እንደመመልከት ማለት ነው። በቲቪ ዝናብ ሲዘንብ ብትመለከቱ እናንተ አትረጥቡም። ስለዚህ እናንተ እዛ ውስጥ አይደለም ያላችሁት፣ ከውጭ ያለ ነገር ነው እያያችሁ ያላችሁት ማለት ነው። ይሄ የማወራው ህልም ግን practically እናንተ እየተሳተፋችሁበት ያለው ህልም ማለት ነው። በሌላም ቋንቋ እናንተ እዛ ቦታ ላይ የሚሆንባችሁ ነገር ሁሉ እየሆነባችሁ ነው ማለት ነው። በአንድ ወቅት ላይ አንድ ሰውዬ ከውጭ አገር ነው ስልክ ተደወለልኝና እባክህን አንድ ወንድማችን እንደዚህ ሆኗል፣ በህልሙ በጥፊ ይመቱታል። ጠዋት ሲነሳ ጉንጩ አብጦ ተነሳ። ከዛ ደንግጠን ሆስፒታል ስንወስደው ካንሰር ነው ተባለ እና እባክህን የሆነ ቤተ ክርስቲያን አለ፣ እዛ process ጀምርልን፣ ሄዶ እንዲጸልይለት እንፈልጋለን አሉኝ። ከዛ እኔ ራሴ ደነገጥኩ። እንደዚህ አይነት ነገር ሰምቼ ስለማላቅ መጻጻፍ ጀመርኩ ማለት ነው። ከዛ process ስለሆነ ገና ስለሆነ በሶስተኛው ቀን ነው፣ በሁለተኛ ቀን ደወሉልኝ። ምንድን ነው ስላቸው በቃ አቁሙ አሉኝ። ለምን ስላቸው ሰውየው ሞቷል አሉኝ። Imagine፣ በህልም በጥፊ ተመቶ ጠዋት ሲነሳ ጉንጩ አብጦ ካንሰር ነው ተብሎ ሰውየው እስከ ሞት ድረስ ደረሰ። አንዳንድ ህልም practically ልክ ያዕቆብ ሲታገል ሹሉዳውን ተመታና ነከሰ እንደሚል ማለት ነው። በህልማችን የምናደርገው ነገር practically እዛ ቦታ ሆነን ነው የምናደርገው። Real የሆነ ተጽዕኖ አለው በዛ ቦታ ላይ ማለት ነው። Future ላይ ያለ አይደለም፣ የወደፊት ላይ ወይ ያለፈ ህይወታችን ላይ አይደለም፣ እዛ ቦታ ላይ እየተከሰተ ያለ ነገር ነው ማለት ነው። ሶስተኛው ገና የሚከሰት ነገር ማለት ነው። ቅድም እንደተመለከትነው በዮሴፍ ህይወት ላይ ልጁን ይዘው ሂድ፣ ሄሮድስ ሊገለው ይፈልጋል ምናምን፣ ገና ሊገለው ይፈልጋል እንጂ ሄሮድስ ገና ቤታቸው ጋር አልደረሰም ማለት ነው። ሊከሰት ስላለ ነገር እንመለከታለን። So በጊዜ ብንከፍለው ህልም ያለፈ፣ ያሁን እና የሚመጣ ብለን እንከፍለዋለን ማለት ነው። ህልምን ክርስቲያንም ሆንን አልሆንን የትኛውም የሰው ዘር ህልምን ማየት ይችላል። መጽሐፍ ቅዱስ ላይ እነ ፈርዖንን እነ ናቡከደነጾር totally ለእግዚአብሔር ቦታ የማይሰጡ፣ እግዚአብሔርን የማያምኑ ሰዎች ህልምን ሲመለከቱ እናይ ነበር። በጣም ገራሚ የሆኑ ህልሞችን ማለት ነው። በዛው ልክ ደግሞ የእግዚአብሔር ሰዎችም ህልምን ሲመለከቱ አይተናል። ስለዚህ ህልምን ማንም ማየት ይችላል። ነገር ግን ያየውን ህልም መቀየር የሚችል፣ መቀልበስ የሚችል፣ ክፉን ህልም ወደ ደግ ወደ በጎ መቀየር የሚችል፣ በህልም የመጣን ጥቃት መቀልበስ የሚችል፣ በህልም የመጣን በሽታ መቀየር የሚችለው ግን if and only if ክርስቲያን ከሆናችሁ ብቻ ነው። ጌታ ኢየሱስን እንደ ግል አዳኝ ከተቀበላችሁ ብቻ ነው። ምክንያቱም በዚህ በሰማይም ሆነ በምድር፣ በምድርም በታች ከኢየሱስ ክርስቶስ ውጭ አዳኝ፣ ፈዋሽና situation ን መቀየር የሚችል መለኮት የለም። ስለዚህ ብቸኛው በህልም የተከሰተብን ነገር መቀየር የሚችል አቅም መቀበል የሚችለው ክርስቶስ ኢየሱስን እንደ ግል አዳኝ የተቀበለ ነው። ነገር ግን ህልምን ማንም ሰው መመልከት ይችላል። ምክንያቱም ሰዎች በህልም ጌታ ኢየሱስን ተመልክተውት ከነበሩበት ከጨለማ ህይወት ወደ ብርሃን ህይወት መጥተዋል፣ ኢየሱስ ክርስቶስን ተቀብለው። በህልም ደግሞ ከሰይጣን ጋር fellowship አድርገውም ህይወታቸው የተበላሸ ሰዎች አሉ። So necessarily አንድ ሰው ህልም ለማየት ክርስቲያን መሆን የለበትም። Just ሰው መሆን ብቻ በቂ ነው። ነገር ግን ብዙውን ጊዜ በህልም ውስጥ ያለው አንዱ ትልቁ tragedy የህልም ፍቺ ላይ ነው። ሰዎች ህልም ያያሉ። ብዙ ሰዎች ህልምን ይመለከታሉ በተለያየ ጊዜ። አንዳንድ ሰዎች በቀን አራት አምስት ህልም ይመለከታሉ። አንዳንድ ሰዎች በወር አንዴ ይመለከታሉ። አንዳንድ ሰዎች በአመት አንዴ። It's different እንደ ሁኔታው እንዳሉበት spiritual status። ነገር ግን ህልምን ካየን በኋላ ህልምን ልናስፈታ የምንሄድበት ቦታ የሆነ ባህላዊ ልምምድ ያላቸው ሰዎች ጋር ነው። በህልም ሞቼ ያየው ስትሉ፣ ኦ ይሄማ በረከት ነው፣ በህልም ጠግቤ አደርኩ፣ እግዚአብሔር ረድቶሃል ማለት ነው። ዝም ብሎ ስጋዊ የሆነ ፍቺ። መጽሐፍ ቅዱስ ግን እንደዛ አይለንም። ህልም መፍታት የሚችለው ማን ነው? እንደዚህ ነው የሚለን። ሁለት ሰዎች ዮሴፍ ጋር መጥተው ህልማቸው ሊነግሩት ነው። እንደዚህ አሉት፣ ሁለታችንም ህልም አየን፣ ነገር ግን የሚተረጉምልን ሰው አጣን ሲሉ መለሱለት። ዮሴፍም ሁልጊዜስ ቢሆን የህልም ትርጓሜ ከእግዚአብሔር የሚገኝ አይደለምን? እስቲ ያያችሁትን ህልም ንገሩኝ አላቸው። ዘፍጥረት 4 ላይ እስቲ ህልማችሁን ንገሩኝ አላለም። ሁልጊዜስ ቢሆን ህልምን የሚፈታው እግዚአብሔር አይደለምን? ወይንም ደግሞ የህልም ትርጓሜ ከእግዚአብሔር የሚገኝ አይደለምን? እስቲ ንገሩኝ አላቸው። ህልምን መፍታት የሚችለው ከእግዚአብሔር ጸጋ የተሰጠው ሰው ብቻ ነው። አንዳንድ ህልሞች ፍቺ አይፈልጉም። ለምሳሌ ዮሴፍ የተመለከተው ህልም ስሙን ኢየሱስ ትለዋለህ፣ ወንድ ነው፣ ከኃጢአት ህዝቡን ይጠብቃቸዋል ምናምን፣ ግልጽ ህልም ነው። አንዳንድ ህልሞች ደግሞ ከእግዚአብሔር ፍቻቸውን ካላገኘን በስተቀር በጣም complicated ናቸው። ሄዳችሁ ፈርዖን የተመለከተውን ህልም ዮሴፍ እንዴት እንደፈታው ብትመለከቱ በፍጹም በተፈጥሮ አእምሯችን የሚፈታ ህልም አይደለም። ምንም የማይገናኝ ነገር ነው። ነገር ግን ዮሴፍ ከእግዚአብሔር ቅድም እንደተናገረው የህልም ትርጓሜ የሚሰጠው ከእግዚአብሔር ስለሆነ ዮሴፍ ትርጓሜውን ከእግዚአብሔር ተቀብሎ ድርቅ ሊመጣ እንደሆነ፣ ረሃብ ሊመጣ እንደሆነ ፈርዖን ነግሮት አገሪቷን አዳናት ማለት ነው። So የህልም ትርጓሜ ከእግዚአብሔር የሚሰጥ ጸጋ ስጦታ ነው ማለት ነው እንጂ እንዲሁ traditionally መብል ጥሩ ነው፣ ጠግቤ አደርኩኝ፣ ከቁልቁለት ስወድቅ አየው፣ ምናልባት ጫማ ዳልጦ ነው፣ የሆነ ተራ የሆነ ወንዝ የማያሻግር አይነት ፍቺ ውስጥ መግባት እንደ ክርስቲያን የለብንም። ይሄ በጣም አደገኛ ጨዋታ ነው። የትኛውም መንፈሳዊ ስጦታ ከሰማይ ነው። የዛ መንፈሳዊ ስጦታም ሆነ የዛ መንፈሳዊ information ፍቺ የሚመጣው ከሰማይ ነው። ከሰማይ በተገኘ ህልም ምድራዊ ፍቺ የሚሰጥበት ምንም ምክንያት የለም። So እዚህ ጋር በጣም serious መሆን አለብን። ህልማችንን እግዚአብሔር ፈቅዶ እንዳየነው ሁላ ፍቺውን ደግሞ ለማይችልና ጸጋ ስጦታው ላልተሰጠ ሰው አሳልፈን መስጠት የለብንም ማለት ነው። So እኛ መፍታት ካልቻልን ሄደን ለምናከብራቸው አገልጋዮች፣ ለምናከብራቸው መንፈሳዊ ህይወት ላይ matured ለሆኑ ሰዎች መስጠት ነው። እነሱ ሊፈቱት ካልቻሉ just leave it። ከሆነ ጊዜ በኋላ እግዚአብሔር ለዮሴፍ ህልምን ደግሞ እንዳሳየው ለእኛም በሌላ መልኩ ደግሞ ያሳየናል ማለት ነው። አንዳንድ ሰዎች ይጠይቁኛል፣ ለምንድን ነው እግዚአብሔር ግን የማይገባ ህልም አንዳንዴ የሚያሳየን? እሱ ከፈለገ ሊያሳየን ከፈለገ ለምን ግልጽ ህልም እንድንረዳ አድርጎ አያሳየንም ይሉኛል። እኔ ደግሞ የማስበው ምንድን ነው፣ እግዚአብሔር አንዳንዴ የማይገባን ህልም የሚያሳይበት የራሱ የሆነ ዓላማ አለው። ለምሳሌ እኔ ህልም አይቼ ካልገባኝ እጸልያለሁ። እግዚአብሔር ሆይ ምን ማለት ነው? ደግመህ አሳየኝ እላለሁ። ደግሜ እጸልያለሁ። ምንድን ነው እግዚአብሔር ሆይ concerned ሆኛለሁ እያልኩ እጸልያለሁ። ቃሉን አነባለሁ፣ አሰላስላለሁ። ከዛ በኋላ እግዚአብሔር ሆነ ብሎ ያን ህልም ያሳየኝ እኔ በዚህም አይነት መንፈሳዊ ሂደት ውስጥ እንዳልፍለት ነው። ከዛ ፍቺውን ሲነግረኝ already ፍቺውን ብቻ አይደለም ያገኘሁት። እኔ already ወደ እግዚአብሔር ቀርቤያለሁ። በምን? በጸሎት፣ በማሰላሰል፣ መንፈሳዊ ሂደቶችን በመከተል ማለት ነው። So እግዚአብሔር wise ስለሆነ በዚህ መልክ ወደ ራሱ እኛን ያቀርበናል ማለት ነው እንጂ የሆነ ነገር የመደበቅ ዓላማ ስላለው ነው ብዬ አላምንም። አንዳንድ ህልሞች ደግሞ ጊዜ ይፈልጋሉ። ዛሬ የማይፈቱ ግን ዛሬ የምንቀበላቸው ይኖራሉ። ነገር ግን በዕለት ተዕለት activity ውስጥ ብዙውን ጊዜ እግዚአብሔር ፍቻቸው ግልጽ የሆነ የምንረዳው ልናስተውለው ብንጸልይና ብናሰላስል ፍቺውን ልናውቀው የምንችላቸውን ህልሞችን ያሳየናል። So ህልም ከእግዚአብሔር ነው፣ ፍቺም ከእግዚአብሔር ነው። ህልም ከሰይጣን ሊሆን ይችላል፣ ፍቺው ግን ከእግዚአብሔር ነው። ከሰይጣንም እንመልከት፣ ከድካማችንም ከእግዚአብሔርም እንመልከት፣ ፍቺው እግዚአብሔር ጋር ነው። ከሰይጣን ስለሆነ ህልም ሰይጣን አይፈታልህም። ህልምም አሳይቶ ከራሱ በፍቺውም ሸውዶ ሌላ በገደል ላይ ገደል እንደመቆፈር ማለት ነው። ስለዚህ የህልም ፍቺ ከእግዚአብሔር የሚሰጥ ጸጋ ስጦታ ነው ማለት ነው። ስለዚህ ምን እናድርግ? አንደኛ፣ ከሰይጣን የሆነ ህልም ብዙ ጊዜ የምንመለከት ከሆነን፣ በተለይ በተለይ ይሄ በህልም እየመጣ ግንኙነት የሚያደርገን፣ please በፍጹም በዚህ ደስተኛ አትሁኑ። መናፍስት ናቸው። ህይወታችሁን እያቆረቆዙት ነው። ህይወታችሁን እየበሉት ነው። ስለዚህ ከእግዚአብሔር አይደለም፣ የእግዚአብሔር ፈቃድ አይደለም። ከመናፍስት ጋር ግንኙነት ማድረግ መጽሐፍ ቅዱሳዊ አይደለም። ስለዚህ በህልማችሁ የሚያሳድዳችሁ፣ past ኣችሁን የምትመለከቱ፣ ከሞተ ሰዎች ጋር ብዙ ጊዜ የምትበሉ፣ ደርቃችሁ የምትቀሩ፣ ለመናገር የማትችሉ፣ የሆነ ነገር ሲያሳድዳችሁ በኢየሱስ ስም እንኳን ማለት የማትችሉ፣ you know it፣ ከጨለማ የሆነ ህልም የምትመለከቱ፣ በተደጋጋሚ በህልማችሁ የሚከሰት ከሆነ አንደኛ ጸሎት ቦታ ሂዱ፣ ይጸለይላችሁ፣ deliverance ያስፈልጋችኋል። ሰውን አትፍሩ። ይሄ ህይወት እኮ የእናንተ ህይወት ነው። ማንም ኃላፊነቱን አይወስድም። ነገ በእግዚአብሔር ፊት ስናወራርደው የሰራነው የኖርንበት ነገር ማንም በእኛ ቦታ ሆኖ ቅጣትም ቢሆን የሚቀበልልን የለም፣ ሽልማትም ቢሆን የሚቀበልልን የለም። ስለዚህ be serious፣ ማህበረሰቡን እርሱት። እኔ በእስራት ውስጥ እያለሁ እየተሰቃየው ሰው ምን ይለኛል? ሰው አሁን ራሱ ምን እንደሚላችሁ እኮ አታውቁም። አሁን እንኳን ይህን እንኳን ሳትነግሩት ሰው ስለ እናንተ ያለው አመለካከት አታውቁም። Just simply እግዚአብሔር በሚለው መንገድ እየተመላለስኩ ነው ወይ፣ የእግዚአብሔርን ፈቃድ እየፈጸምኩ ነው ወይ ነው እንጂ መለኪያችን ሰው ምን ይለኛል። ሰውን ለማስደሰት መኖር በጣም ሞት ነው፣ እስራት ነው ነው የሚለው መጽሐፍ ቅዱስ። ሰው መፍራት bondage ነው። ስለዚህ ከዚህ ውጡና በእንደዚህ አይነት እስራት ውስጥ የምትመላለሱ ካላችሁ ቤተ ክርስቲያን ተመላለሱ፣ ይጸለይላችሁ። ሂዱና የእግዚአብሔር ሰዎች ይጸልዩላችሁ። ግዴታ ነው፣ ጸሎት ያስፈልጋችኋል። እንዲጸለይላችሁ የምትፈልጉ ካላችሁ እዚህ በ description ስር በማስቀምጥላችሁ የቴሌግራም account አለ፣ ልትጽፉልኝ ትችላላችሁ። በጸሎት ጊዜ ጸልይላችኋለሁ። ከወንድሞች ከእህቶች ጋር ህብረት ሳደርግም ልጸልይላችሁ እችላለሁ። ይሄ በጣም serious issue ነው።
መንፈሳዊ ባል፣ መንፈሳዊ ሚስት ሁሌ በተደጋጋሚ past ኣችሁን ማየት ክርስቶስ ኢየሱስ እጁን ጣልቃ ካላስገባ ከዚህ የሚያወጣችሁ ማንም የለም። ሌላኛው ደግሞ የምተኙበትንም ክፍል ፈትሹ። አንዳንዱ ቦታ፣ የምንተኛበት ቦታ ከዚህ በፊት sacrifice የተደረገበት ቦታ፣ ሰዎች የሞቱበት፣ ደም ያለበት፣ ክፉ መስዋዕት የተደረገበት ቦታ ሊሆን ይችላል። That we don't know። አንዳንድ ቦታ ደግሞ በተለይ ሆቴል ሄዳችሁ ስተኙ ብዙ ጊዜ ቅዠት ምናምን ያጋጥመናል። ለምንድን ነው? አልጋው ንጹህ አይደለም። ምን ሲደረግበት እንደከረመ ራሱ እግዚአብሔር ነው የሚያውቀው። ያ አልጋ ማለት ነው። ማን ምን ሲተኛበት እንደነበረ፣ በየቀኑ ምን እንደሚደረግበት። ስለዚህ ጤነኛ የሆነ ህልም መመልከት chance ኣችን በጣም ዝቅተኛ ነው። የምንተኛበት ቦታ በጣም matter ያደርጋል። ያዕቆብን ተመልከቱ። የተኛበት ቦታ ያሳየውን ህልም ማለት ነው። መጽሐፍ ቅዱስ ጋር ሄዳችሁ ማንበብ ትችላላችሁ። So እንደዚህ አይነት ቦታዎችን በመቀየር፣ sanctify በማድረግ ወይ ደግሞ በመቀደስ፣ በክርስቶስ ስም ቦታዎችን በመቀደስ የምትመለከቱት ህልምን ልታጠሩ፣ ከሰማይ የሆነ መመልከት የሚቻልበትን መንገድ ልትፈጥሩ ትችላላችሁ ማለት ነው። So የመጀመሪያው ነገር deliverance ቦታ ሂዱ፣ የምትተኙበትን ቦታ መርምሩት። ሁለተኛ ነገር ደግሞ ከመተኛታችሁ በፊት፣ እንቅልፍ ከመተኛታችሁ በፊት ምን እንደምታሰላስሉ፣ ምን እንደምትመለከቱ ተጠንቀቁ። Social media ላይ ቆይተን የፈለግነውን ተመልክተን ተኝተን ከእግዚአብሔር የሆነ ህልም ማየት እችላለሁ ማለት ዘበት ነው፣ የማይመስል ነገር ነው። ምክንያቱም ህልም ማለት መንፈሳዊ ጉዞ ነው። ስለዚህ ከመተኛታችን በፊት መጽሐፍ ቅዱስ በማንበብ፣ በመጸለይ ወይ በማሰላሰል ሊሆን ይችላል። ስለ future ኣችን፣ ስለ እግዚአብሔር። ናቡከደነጾር እኮ ህልም ያየው እኮ እንደዛ ነው። ዳንኤል መጥቶ ህልሙ ሲፈታለት ንጉሱ ያለ ስለሚመጣው ዘመን እያሰላሰልክ ሳለ ልትተኛ ስትል አሉ። አይገርምም? ሊተኛ ሲል ስለሚመጣው ዘመን እያሰላሰለ ሳለ ያን የመሰለ statue ወይ ደግሞ ትልቅ ሐውልት ተመለከተ። ፍቺውን ዳንኤል የፈታለት ማለት ነው። So ማሰላሰል secret ነው ማለት ነው። ስንተኛ ስለ እግዚአብሔር፣ ስለ ቃሉ፣ ስለ ቅድስና ብናሰላስል ከእግዚአብሔር የሆነ ለህይወታችን የሚጠቅም information እናገኛለን ማለት ነው። So ልንተኛ ስንል ዝም ብለን ምግብ አንመገብ፣ ዝም ብለን ውሃ አንጠጣ። Like መድኃኒት ለምሳሌ effect አለው። መድኃኒት ስንወስድ ብዙ ጊዜ ቅዠት ምናምን ሆርሞናችን ስለሚዛባ ነገር ብዙ ጊዜ እንመለከታለን። ልክ እንደዛ ምግብም ውሃ ምናምን ጥንቃቄ ማድረግ አለብን። ልክ የሆነ ቦታ እንደሚሄድ፣ ልክ ካሜራ ፊት እንደሚቀርብ ሰው፣ ልክ የሆነ ግብዣ ቦታ እንደሚሄድ ሰው በጥንቃቄ ነው ወደ እንቅልፍ ዓለም መሄድ ያለብን ማለት ነው። ምክንያቱም በህይወታችን almost አንድ ሶስተኛውን ጊዜ በእንቅልፍ ነው የምናሳልፈው። Can you imagine? አንድ የ60 ዓመት ሰው በትንሹ 20 ዓመት በእንቅልፍ አሳልፈዋል። My God፣ በጣም ብዙ ጊዜ እኮ ማለት ነው። Fruitful መሆን አለበት። እንቅልፋችን ፍሬያማ መሆን አለብን። ዝም ብለን ተኝተን መነሳት ሳይሆን information ተቀብለን፣ መረጃ ተቀብለን፣ ከእግዚአብሔር የሆነ information ተቀብለን ነው መመላለስ ያለብን ማለት ነው። ስለዚህ ልንተኛ ስንል የምናደርገውን ነገር መጠንቀቅ አለብን። ከተነሳንም በኋላ ጠዋት ደግሞ ብዙውን ጊዜ ያየነው ህልም ገና ስንነሳ ይጠፋብናል። ሌሎቹ ደግሞ ስንነሳ የምናስታውሰው ህልም ቁርስ በልተን ምናምን የሆነ ጊዜ ላይ ይጠፋብናል። ህልም እንዳየን እናውቃለን። የሆነ information ስለ እንትና ስለ እንትን እንዳየን እናውቃለን፣ ግን ጠፍቶብናል። ለምን? ሰይጣን በጣም ready ነው። ብንችል ከእግዚአብሔር የሆነ ህልም እንዳናይ ያደናቅፈናል። ካልሆነ ደግሞ ያየነው ህልም እንዲጠፋን ያደርጋል። Imagine አሁን ዮሴፍ ያየው ህልም ቢጠፋው፣ ምን ነበር ያየሁት ቢል፣ ልጁን ይዘህ ጥፋ ተብሏል፣ ምናምን ተብሏል። በጣም ከባድ ነገር ነው። ልክ እንደዛ ሊያደርገን ይፈልጋል። ስለዚህ the first thing ከእንቅልፍ እንደነቃችሁ የህልም ደብተር ይኑራችሁ፣ ጻፉት። ረጅም ነው ብላችሁ ካሰባችሁት በ audio record አድርጉት። ለምን? ጊዜ ያሳጥርላችኋል ማለት ነው። ከዛ ሌላ ጊዜ ላይ ትጸልዩበታላችሁ፣ ታሰላስላላችሁ፣ refer ታደርጋላችሁ። ይሄ ምን ማለት ነው? ወደ ፍቺው ትሄዳላችሁ ማለት ነው። የዛሬ ዓመት፣ የዛሬ ከ18 ወር ምናምን በፊት የጻፍኩት ህልም በቀደም አይቼው በጣም ነው የገረመኝ። አንደኛ ሁለት ህልሞች ናቸው በአንድ ቀን ያየሁት፣ July ላይ ነው። ማየቴንም አላስታውስም ህልሙን ማለት ነው። ግን ሳነበው ሁለቱም የጻፍኳቸው ህልሞች አሁን ተከስተው አይቻቸው ተከስተዋል በእውን ህይወቴ ላይ ማለት ነው። በጣም ገረመኝ። እንዲህ እንደዚህ አይቼ ነበር እንዲህ አልኩኝ። You see፣ ባልጽፈው ኖሮ totally እንደዚህ አይነት መንፈሳዊ መረጃ መቀበሌንም አላቅም ነበር ማለት ነው። So ignorant መሆን የለብንም። በተቻለ መጠን ህልማችንን መዝግቦ ህልማችንን ጻፈው በመረጃ መልክ እናስቀምጠው ማለት ነው። ለፍቺ ይጠቅመናል። እግዚአብሔር ህልም ላይ serious መሆናችንን ካወቀ እሱም የበለጠ ይረዳናል ማለት ነው። So የመጨረሻው ነጥቤ ጌታ ኢየሱስ ክርስቶስ እንደ ግል አዳኛችሁ ተቀበሉ። በጣም ብዙ ሰዎች መንፈሳዊ ነገርን ሊያዩ ይችላሉ። ያዩትን ነገር ግን የመቀየር አቅም የላቸውም። በመንፈሳዊ ዓለም ላይ የሚከሰትን ነገር የመቀየር ብቸኛ አቅም ያለው የናዝሬቱ ኢየሱስ ብቻ ነው። ብዙ ሴቶች አርግዘው በህልማቸው ግን ልጅ ባዶ ሆነው ሆዳቸው flat ሆኖ ይመለከታሉ።
ከዛም ከቀናት በኋላ ያረገዙት ልጅ ይወርድባቸዋል፣ miscarriage ያጋጥማቸዋል። You see፣ ያየሽውን ነገር እንዳይከሰት የማድረግ አቅም አለ። ያ አቅም ግን የሚገኘው ከናዝሬቱ ከኢየሱስ ብቻ ነው። አለበለዚያ ያየነውን ብቻ መኖር ይሆናል ስራችን ማለት ነው። አንቀይረውም፣ አንለውጠውም። Just በተጻፈው እንመላለሳለን። ሰይጣን በጻፈው ማለት ነው፣ እግዚአብሔር በጻፈው ሳይሆን ማለት ነው። ስለዚህ ጌታ ኢየሱስን እንደ ግል አዳኛችን እንቀበል። መጽሐፍ ቅዱሳችን የማንበብ habit ይኑረን፣ እንጸልይ። Just it's a matter of like በቀኑ 30 ደቂቃ ብናሳልፍ መጽሐፍ ቅዱስ በማንበብ፣ በመጸለይ፣ በማሰላሰል፣ ሁሉ ነገር በትንሹ እንደሚጀመር ያንን በማድረግ ልምምድ ውስጥ እናሳልፍ። So that በመንፈሳዊ ዓለም ላይ ጠንካራና ብርቱ ሰዎች እንሆናለን። መጽሐፍ ቅዱስ ላይ ጎልያድ የተባለ ሰውዬ 40 ቀን ሙሉ፣ can you imagine፣ 40 ቀንና ሌሊት እየወጣ መላውን እስራኤል ያስፈራራ፣ terrorize ያደርጋቸው ነበረ። በቃ ደንግጠው ማን ነው የሚያድነን? እስራኤል ንጉስ አላት። እስራኤል ጦር አላት። በነገራችን ላይ ንጉስ አላት። እነኚህ ሁሉ ፈርተው አንድም የሚነካው ሰው ጠፋ። ከዛ ዳዊት መጣ። ዳዊት ጎልያድን ሲመለከተው በመንፈሳዊ ዓለም ወይም በማይታይ ዓለም ውስጥ ሕፃን ልጅ እንደሆነ አየው። የማይረባ ሰው፣ እግዚአብሔር ከእሱ ጋር ያልሆነ ሰው እንደሆነ ተመለከተ። ከዛ ምን አለው? አንተ ሰይፍና ጭሬ ይዘህብኝ ትመጣለህ አለ። እኔ ግን በእግዚአብሔር ስም እመጣብሃለሁ አለ። ዳዊት በዚህኛው ዓለም ትንሽዬ ልጅ ነው፣ በዛኛው ዓለም ግን giant ነው። ለምን? ከእግዚአብሔር ጋር ስለሆነ። ከዛ ድንጋዩን አሽከርክሮ ወረወረበት ይላል። Which is ያቺ ድንጋይ ድንጋይ ሳትሆን ቃል ተሸክማ ነው የሄደችው። ጎልያድን ገደለችው። You see፣ በማይታየው ዓለም ላይ dominant መሆን፣ በማይታየው ዓለም ላይ powerful መሆን እንዴት ህይወታችን save እንደሚያደርግልን። ይሄ የሚታየው ጊዜያዊ ነው። So ህልምን መመልከት አለብን። እግዚአብሔር በረዳን መጠን ከእግዚአብሔር በህልምም በድምፅም በተለያየ መንገድ በ grace information መቀበል አለብን። ዝም ብለን ሳንሰማ ሳናይ መመላለስ ማለት አደገኛ risk አለው በዚህ ምድር ላይ። ሁሉ ነገር በቃ እንደተጻፈው ነው act የምናደርገው ማለት ነው። ፊልም ላይ ስትመለከቱ actor ኦች ምንም አይነት ፈቃድ የላቸውም እንደማለት ነው። ዳይሬክተሩ እንዴት act ማድረግ እንዳለባቸው ይነግራቸዋል። ጸሐፊ የጻፈውን ቃል ነው የምትናገረው። ለምሳሌ በባህሪዋ በጣም ጥሩ ሴት ልትሆን ትችላለች። በ actor ስትሆን ግን የክፉ ሴትን ባህሪ ልትላበስ ትችላለች። ስለዚህ የምትናገረው ጸሐፊው የጻፈውና ዳይሬክተሩ በ direct ባደረጋት መንገድ ነው የምትናገረው፣ act የምታደርገው ማለት ነው። ስለዚህ ለዛ ነው ፊልሙ የዳይሬክተሩ ወይም የፕሮዲሰሩ ነው የሚባልበት ምክንያት ማለት ነው። ከዚህም የተነሳ I'm not እያጣጣልኩ ሳይሆን profession ኑን ልክ በዛ መልክ ስታየው እኛ መንፈሳዊ ዓለም ላይ ጠንካራ ካልሆንን፣ በመንፈሳዊ ዓለም ላይ የምንጸልይ፣ ቃሉን የምናነብ፣ ይሄ ከሐሜት ካሉባልታ ወጥተን፣ ከ social media obsession ወጥተን ወደ እግዚአብሔር ካልተመለስን በሕይወታችን የሚከሰተው ነገር ሁሉ እኛ ያልፈቀድነው፣ እኛ ያልፈለግነው፣ እኛ ብቻ ተዋናይ ነው የምንሆነው። በመንፈሳዊ ዓለም ላይ ግን strong ከሆናችሁ ልክ እንደ ዳይሬክተር በሕይወታችሁ የሚከሰተውን ነገር መቆጣጠር ትችላላችሁ። ምን ማድረግ እንደምትችሉ ከእግዚአብሔር ትሰማላችሁ። Direction ትቀበላላችሁ። ሂዱ ሲላችሁ ትሄዳላችሁ። ጥፉ ሲላችሁ ትጠፋላችሁ። ተመለሱ ሲላችሁ ትመለሳላችሁ። Information ትቀበላላችሁ። ክርስትና የሚመራው በዛ መልክ ነው። አሁን እንጸልያለን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም፣ I love this name። ይሄን ስም እጅግ በጣም ነው የምወደው። የሚሰራና ሕያውና ብርቱ ነው። በጌታ በኢየሱስ ክርስቶስ ስም የትኛውም አይነት አጋንንታዊ የህልም ተጽዕኖ፣ specifically በህልማችሁ ግንኙነት የምታደርጉ፣ በህልም እየመጡ የሚገናኟችሁ መንፈሳዊ ባል፣ መንፈሳዊ ሚስት ያላችሁ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የአብ ፈቃድ የሌለበት መንፈሳዊ እስራት፣ የህልም ስቃይ በኢየሱስ ስም ከህይወታችሁ ላይ ያብቃ። In the mighty name of Jesus Christ። የትኛውም መንፈስ ለእግዚአብሔር ስም ይገዛልና በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም አንተ መንፈሳዊ ባል፣ አንቺ መንፈሳዊ ሚስት፣ በጌታ በኢየሱስ ክርስቶስ ስም እሳት ይብላችሁ። ከነዚህ ወገኖች ተለዩ። በጌታ በኢየሱስ ስም ተለዩ። በህልም እየመጣችሁ የምታሰቃዩአቸው፣ በህልም እየመጣችሁ ነገሮቻቸውን የምትበታትኑ፣ ትዳራቸውን የበተናችሁ፣ relationship ኣቸውን ያቀዘቀዛችሁ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እሳት ይብላችሁ። In the name of Jesus Christ። በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እሳት ይብላ። የትኛውም ጨለማ ከብርሃን ጋር ህብረት እንደሌለው የእግዚአብሔር ቃል ይናገራል። ጨለማ ከብርሃን ጋር ህብረት የለውም። እግዚአብሔርም ጨለማን ከብርሃን ለየ፣ መልካምም እንደሆነ አየ እንደሚል በጌታ በኢየሱስ ክርስቶስ ስም በህልማችሁ ላይ ጨለማ ከብርሃን ይለይ። በጌታ በኢየሱስ ስም ጨለማ ከእናንተ ውስጥ ይውጣ፣ ብርሃን ይግባ። የእግዚአብሔር መልአክ ይናገራችሁ። የትኛውም አይነት ዲያብሎስ፣ የትኛውም አይነት ሰይጣናዊ ተጽዕኖ በኢየሱስ ስም ከህልማችሁ ላይ ይነሳ።
በኢየሱስ ስም ከህልማችሁ ላይ ይነሳ። በናዝሬቱ ጌታ በኢየሱስ ስም ከህልማችሁ ላይ ይነሳ። In the name of Jesus Christ, in the blood of Jesus Christ፣ በናዝሬቱ ጌታ በኢየሱስ ስም የትኛውም አይነት spiritual ተጽዕኖ፣ በህልም መብላት፣ በህልም መውደቅ፣ በህልም ከሞተ ሰው ጋር ግንኙነት ማድረግ፣ ማውራት፣ የትኛውም አይነት የሰይጣን ተጽዕኖ በኢየሱስ ስም የፈረሰ ይሁን። በናዝሬቱ ጌታ በኢየሱስ ስም የፈረሰ ይሁን። In the mighty name of Jesus Christ፣ በናዝሬቱ ጌታ በኢየሱስ ስም እሳት ይብላው። በናዝሬቱ ጌታ በኢየሱስ ስም እሳት ይብላው። In the name of Jesus Christ። ቁጡ መሆን አለባችሁ። እግዚአብሔር ያልፈቀደው ነገር በሕይወታችሁ ላይ መመላለስ የለበትም። ቅድም እንዳሳየኋችሁ ህልም ማለት እውን ማለት ነው። የማይታየው ዓለም ማለት የሚታየው ዓለም ላይ የሚደረግ ነገር ሁሉ የሚመነጭበት ስፍራ ነው። So የማይታየው ዓለማችሁን አጥሩት በጌታ በኢየሱስ ክርስቶስ ስም። በማይታየው ዓለም ላይ በሕይወታችሁ ላይ የሚሰራው የጨለማ አሰራር በናዝሬቱ ጌታ በኢየሱስ ስም የፈረሰ ይሁን። በናዝሬቱ ጌታ በኢየሱስ ስም የፈረሰ ይሁን። እስካሁን መንፈሱን ልትፈሩ ትችላላችሁ። አሁን ግን ነገር ይገልበጥና መንፈሱ እናንተን የሚፈራበት position ላይ ግቡ። በኢየሱስ ስም ተናገርኩ። In the mighty name of Jesus Christ, አሜን። እግዚአብሔር ይባርካችሁ። Thank you። መልካም ጊዜ።